የመውቀስ አባቴ ወደ ሚዲያ የማውጣት ሀሳቡም አላማውም አልነበረኝም። ወላሂ ነው የምላችሁ። ግን 2 አመት እንግዲህ ያው አሁን ወደ ሀገር ከገባው አንድ አመት ከምናምኔ ነው። ከገባው ጀምሬ አባቴን ይሄን ቤት እንዲሰጠኝ፣ እንዳሰራው፣ ስራ እንድጀምርበት እየለመንኩት ነበረ። እየለመንኩት በእናቱ በወንድሞቹ ምናምን እያስለመንኩት ነበረ። እሱ ግን ምንም ፈቃደኛ አልነበረም። እና በቃ እኔ አንድም ቀን ወደ ሚዲያ ወጥቼ አወራለሁ ብዬ አስቤ አላውቅም። ሲጀመር እስካሁን እንግዲህ ከ7 አመት ጀምሮ የምትከታተሉኝ ሰዎች እናንተ ምስክር ናችሁ። አንድም ቀን ስለ ቤተሰቦች አውርቼ አላውቅም። አንድም ቀን።
ሲከፋኝ የምታጽናናኝ አይደል አያቴ?
አዎ።
አማካሪ ናት። በነገራችን ላይ ያው እኔ ከማንም በላይ አያቴ አማካሪ ናት። በጣም ነው የምወዳት። መቼ አያትሽ እንዴት ናት ይሉኛል።
ይላሉ። እግዚአብሔር ይጠይቃቸው።
ወደ ሀገር እንድንገባ ጸሎት ታርግልን፣ ዱዓ ታርግልን
ቁጭ በሉና ይብሉ
ይሉኛል እና
ያስታወሱት ቀን በዓለም በደስታ ይግቡ።
አሜን። የሚያውቅሽ ትላንትና በጣም ተሰምቶኝ እያለቀስኩ ነበረ እና ብዙ ሰው እየደወለ ምርጥ አያት አለችሽ፣ ለምንድን ነው አያትሽን ማትጠይቅልሽ? ለምን ዘመድ አዝማድ የሀገር ሽማግሌ ይዘሽ ለምን አትጠይቂውም? ላብሽ አይደለም ወይ ይሉኛል። እና ያው አያቴ ጠይቀዋለች። ጠይቀሽዋል አይደል?
ጠይቄያለሁ፣ ጠይቄያለሁ።
ከእናት በላይ ምን አለ?
ምንም ጠይቄያለሁ።
ሽማግሌ ከእናት በላይ ነው። ዳዳ አሉኝ ነው እንደዛ ያልኩሽ።
አባት
እንደጠየቅሽው አውቃለሁ። ሽማግሌ ሲሉኝ ያው እሷ ጠይቀዋለች። ከእሷ በላይ ስለሆነ እኔ በጣም ስለተሰማኝ ነው። እንግዲህ ሀገር ቤት ላይ ቤት ኪራይ አይቻልም። ይቻላል?
አይቻልም፣ አይቻልም።
ቤት ኪራይ አይቻልም። ኢትዮጵያ ውስጥ ምንም አይኖራችሁ ምንም፣ ግን የራሳችሁ ቤት ይኖራችሁ። ለፍታችሁ ደክማችሁ መታችሁ የምታርፉበት ቤት ግዴታ ነው። ግዴታ።
ግዴታ ነው።
አዎ፣ ግዴታ ነው። ምክንያቱም ቤት ካላችሁ ሽንኩርትም ይሁን ጨውም ይሁን ነግዳችሁ ገብታችሁ ቤታችሁ ላይ ታርፋላችሁ፣ የቤት ኪራይ ከሌለባችሁ። እቴ ብዙ ሰዎች አባታቸውን፣ ወንድማቸውን፣ እናታቸውን አምነው ቤታቸው በእነሱ ስም አድርገው እነሱ አረብ ሀገር ላይ ይኖራሉ። ወደዚህ ሲመጡ ደግሞ እኔ ብቻ አይደለሁም፣ ብዙ አረብ ሀገር ሰርተው የሚመጡ እህቶች እየተዘረፉ ነው። በአባታቸው በወንድም እየተካዱ ነው። አንቺ የምታውቂው የለም?
አውቃለሁ።
እዚህ አካባቢ
አለ የካዱ ይሄ ቤት አረብ ሀገር ተባለዋ።
ነበረች። ከባሏ አረብ ሀገር ነበረች።
ነው ብዬ ስለማስብ ነው። ለማንኛውም እኔ ኢትዮጵያ ያገባለሁ ካልኩኝ ዛሬ አይደለም ፕሮግራም የጀመርኩ። በነገራችን ላይ በጣም ቆይቻለሁኝ። እንደውም መጀመሪያ ላይ ኮሮና አካባቢ ነው ሄዳለሁ ብዬ ተዘጋጅቼ፣ ለምን ያው ሳውዲ አረቢያ ሮሱም የሚባል የህፃን ልጅ ክፍያ ስላለ ብዙም እየተገዳደረ ስለነበረ ሄዳለሁ ብዬ ተዘጋጅቼ ያው ኮሮና መጣልህ አላለውን ቀረሁኝ። ሁለተኛ ደግሞ የመጀመሪያው የኢትዮጵያ ጦርነት መጣ። አሁንም የጦርነት አካባቢ ልጅ ስለሆንኩኝ ቀረሁኝ። አሁን ሁለተኛ ደግሞ በቃ ሳስበው ሳስበው እነሱ ሰላም ቡጥቡጥ ብርቃቸው አይደለምና የመዋጮ ብር እኔም አያጥግቧቸዋንና ሀገሪቱን ሰላም አይነሱም። ስለዚህ እኔ ምንም ሻንጣ እየተዘጋጀ ስቀር፣ ሻንጣ እየተዘጋጀ ስቀር እስኪ ሂጄ ጉድ ነው ያለው ብዬ ያው መጣሁ። ያው እንደ ስደተኛ ወደዛ ወደዚህ አልኩኝ። አልሐምዱሊላህ ረብን አለሚ ይህ አልከፋኝም ነበረ። ግን አረብ ሀገር ስንኖር ብዙዎቻችን ወላሂ ብዙዎቻችን ሻማ ነን ብል ማካበድ አይደለም። ብዙዎቻችን ለሰው ነው የምንኖረው። እነዛ ሰዎች ደግሞ ለእኛ አይኖሩልንም። እና ትናንትና ሱብሃናላህ የሆነ ቪዲዮ ቲክቶክ ላይ ተቆራርጦ ነው ያየሁትኝ። እሷ ማናት? ፋሲካ ዩቲዩብ ቻናል ናትኝ። እና ምንድን ነው አለችው? አባት አይከሰስ ሰማይ አይታረስ የሚል ትልቅ ተረት ተርታ የውስጧን ብሶት አውርታለች። እና ብዙዎቻችሁ ለምን እንደዚህ አለች፣ ለምን ገበና ወጣች፣ አንዳንዶቹ ደግሞ እንደዚህ እንደዚህ ብዙ አመለካከት ተሰጥቷል። እኔ ግን ከእሷ ነጥብ ያወጋ ቢረሳ የተወጋ ይረሳ ስለሆነ በደንብ ነበር የሰማኋትኝ። ብዙዎቻችን እንደዚህ አይነት ነገር ገጥሞናል። አውጥተን ለሰው ለአደባባይ የማንናገረው በጣም የሚከብድ ከማንጠብቃቸው ሰዎች ብዙዎቻችን ተጎድተናል እና ከተጎዱትም ብዙ ባይባልም ያው አንዳንድ ጊዜ ቆቅ መሆን አለብን እና ብዙ ባይባልም እኔም የሆነ ነገር ችግር ደርሶብኛል። እንዴት ነው ምክንያቱ? እንዴት ነው ላስረዳችሁ የምፈልገው። ማንም ይደውልብኝ። አንድ ጊዜ ምንድን ነው ላወራችሁ የፈለግኩት፣ እኔ ያው ከተሰደድኩ በጣም ቆይቻለሁ። በነገራችን ላይ በጣም በልጅነት ነው የተሰደድኩት። ሳውዲ አረቢያ አገሬ እናቴ ሆና ነው ያሳደገችኝ፣ ወጣትነቴን ያስጨረሰችኝም። ገና ልጅ ነኝ፣ ገና ነኝ። እንደዛ ቢሆንም በስደት ዓለም ነው ብዙ ጊዜ ያሳለፍኩት እና በስደት ዓለም ስንወጣ ደግሞ ሁላችንም እንኳን ቤተሰቦቻችንን ጓደኞቻችንን እንደዛው የምናገኛቸው ሰፈራችንን በቃ ብዙ ነገር ስለን በናፍቆት ተንገብግበን ነው የምንኖረው። ብዙዎቻቸው እንደዛ ናቸው ብዬ አስባለሁ፣ እንደኔ ማለት ነው። እኔ የማረሰው አንድ ጊዜ እረፍት መጥቼ የመጀመሪያ እረፍት ስመጣ ቆቦን በጣም በፍቅር ነው ቆቦ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ውድና የተከበራችሁ ውድ እህቶቼ ሰላም ናችሁ? ዛሬ ደግሞ ብላችሁ የጀበና ቡና ከውዷ ሁስኒያ ጋራ ቡና ይኸው አፍልታ ልታጠጣኝ እንግዲህ ይኸውላችሁ እስኪታይ እንግዲህ የዶሮ አይን የመሰለ ቡና እየቀዳች ነው። ማሻአላህ ንጠጡ። ቁርሱም እዚህ አለ። Wow! በምንድን ነው የምትቀጂልኝ ሱሱ? በማር እንግዲህ ቡና በማር ይኸውላችሁ፣ ቡና በማር ልታጠጣኝ ነው ዛሬ። በቡና በማር ግን ጠጥቼ አላውቅም። እስኪ ለመጀመሪያ ቀን ልጠጣ ነው። እሺ ሽክረን። እና ምን ይመስላችኋል? ጠጥቶ እስኪ የሚያውቅ ካለ እንገናኝ። ይኸው ዛሬ መጥበቅ ቁጭ ብለን ነው የምንጠጣው። መፈረሽ ምናምን የለም። ይኸውላችሁ ማሩፍ ተደረገ። እስኪ ልቅመሰው ምን እንደሚል። ለጉንፋን ለሌላስ ማር ጥሩ ነው መሰለኝ። ለምን ለምን? እኔ ግን ለመጀመሪያ ጊዜ በማር ልጠጣ ነው። እስኪ ምንም እንደሚል እንቅመሰው አብረን። ወይ ደፋሁት፣ sorry። Wow ቆንጆ ነው። ማሻአላህ የሆነ ጣዕሙ ትንሽ ያለ ቀየር ይላል። ቁርሱ ደግሞ ይኸው ብዙ ሽምብራ ነው እና ይኸውላችሁ ሀባይቢ ከሚስ እንፋ ብለን በጀበና ቡና ቁጭ ብለናል። ቡና የቆላ ጽዳት እስኪ ጭሱን በለቅለቅ ይበልበት። እኔ እኮ ጭስ ካላየሁኝ የጠጣ አይመስለኝም ቡና። ያውላችሁ ጭስ እስኪ ጠጋ በላት ስትጨስ ይውር።